እሺ፣ ምዕራፍ 3 ከ13 እስከ 18 እንደዚህ ይላል። አምስት ቁጥሮች፣ ስድስት ቁጥሮች ናቸው። ከእናንተ ጥበበኛ እና አስተዋይ ማን ነው? በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ ይላል። ነገር ግን መራራ ቅናት፣ አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ የአጋንንት ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉ ሰዎች በሰላም ይዘራል ይላል። ያዕቆብ በጥያቄ ነው የሚጀምረው። ምንድን ነው የሚለው? ከእናንተ ጥበበኛና አስተዋይ ማን ነው? እስቲ ማን ነኝ ጠቢብ ነኝ የሚለው? እስቲ ማን ነኝ አስተዋይ ነኝ የሚል? እንግዲህ አስተዋይ ነኝ ካልክ ወይም ካልሽ፣ ወይም ጠቢብ ነኝ ካልክ ወይም ካልሽ፣ በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ በሚል ይጀምርልናል ምዕራፍ 13። ያዕቆብ ጥያቄ በቃልና በጽሁፍ የሚመለስ አይደለም፣ በተግባር ነው። በመልካም አነዋወሩ ነው የሚለው። ስራውን በጥበብ የዋህነት ያሳይን። ስለዚህ በስራ አሳይ ነው የሚለው። በሌላ ቋንቋ በቃል ሳይሆን፣ በጽሁፍ ሳይሆን፣ በንግግር ሳይሆን፣ ጠቢብ ነኝ ካልክ፣ አስተዋይ ነኝ ካልክ፣ እኔ ጥበብ አለኝ ካልክ፣ ማስተዋል አለኝ ካልክ በስራ አሳይ ነው የሚለው። ለመሆኑ በየትኛው ጥበብ ነው? ምክንያቱም ከእናንተ ጥበበኛ አስተዋይ የሆነ በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ ነው። በጥበብ፣ ይሄ በጥበብ የትኛው ጥበብ? እዚህ ጋር ሁለት ጥበቦች mention አድርጎልናል። አንደኛው ከላይ የሚወርድ ጥበብ godly wisdom የሚባለው ነው። The wisdom that come from heaven ይለዋል። ከላይ የሚወርድ ጥበብ አለ። ሌላው ደግሞ earthly unspiritual ማለት ምድራዊ፣ ይሄ የስጋ የሚለውን unspiritual ይለዋል። ሌላው demonic wisdom ትዝ ይላችኋል። የዛሬ ሳምንት demonic faith ተምረናል። ዛሬ ደግሞ demonic wisdom እንዳለ ያዕቆብ ይነግረናል። ስለዚህ ያዕቆብ ከነዚህ ከሁለቱ ጥበቦች የትኛው ነው በየትኛው ያሳይ የሚለው? ይህ ምንም ጥርጥር የለውም። ያዕቆብ የሚለው በመልካም አነዋወሩ ነው የሚለው። መልካም በሆነ አነዋወሩ ስራውን በጥበብ የዋህነት ያሳይ ማለት godly በሆነ wisdom ያሳይ ነው የሚለው። በሌላ ቋንቋ በላይኛይቱ ጥበብ ያሳይ። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ናት፣ ገር፣ እሺ ባይ፣ ምሕረት፣ በጎ ፍሬ የሞላባት፣ ጥርጥር፣ ግብዝነት የሌለባት ነው። ጠቢብ ነኝ ካልክ፣ አስተዋይ ነኝ ካልክ፣ እንግዲህ በእነዚህ ይህንን በማድረግ ጠቢብነትን አስተዋይነትን አሳይ ነው የሚለው። ባለፈው ጊዜ አይተናል። Blueprint ኡን ስሰጣችሁ የመጀመሪያው ይሄ ምዕራፍ 3 ከ1 እስከ 18 በሁለት ከፍለነዋል። አንደኛው the danger of tongue የምላስ አደገኝነትን አይተናል። ሌላው ደግሞ ሁለት አይነት ጥበቦች እንዳሉ አይተናል። The difference between heavenly እና earthly wisdom በሚለው ከፋፍለናል። ባለፈው ስለ ምላስ፣ ስለ አንደበት አይተናል። ዛሬ ግን የምናየው ስለ wisdom ነው፣ ስለ እነዚህ ሁለት አይነት ጥበቦች። እና ያዕቆብ ግን በላይኛው ጥበብ አሳይ ነው የሚለው። ያዕቆብ ግን አንድ የሚያስጠነቅቀው ነገር አለ። ነገር ግን በማለት የሚያስጠነቅቀው ምንድን ነው? ነገር ግን ይላል። ቁጥር 14 እና 16ን አንድ ላይ አድርገን ነው የምናየው። 15ን አውጥታችሁ፣ ነገር ግን መራራ ቅናትና አድመኝነት። ይሄ አድመኝነት የሚለው አዲሱ ትርጉም ላይ ራስ ወዳድነት ነው የሚለው። በእንግሊዘኛው selfish ambition ነው የሚለው። ስለዚህ አድመኝነት ማለት ራስ ወዳድነት፣ self center፣ self lover ማለት ነው። በልባችሁ ቢኖርባችሁ አትመኩ ነው የሚለው።
በእውነትም ላይ አትዋሹ ነው የሚለው። ይሄ በእውነት ላይ አትዋሹ የሚለው deny the truth ነው የሚለው፣ እውነትን አትካዱ ነው የሚለው። ስለዚህ እውነትን አትካዱ ነው የሚለው። ቅንዓትና ቁጥር 16 ከ14 ላይ ጋር ሳያይዘው ቅንዓትና አድመኝነት ወይም ራስ ወዳድነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና ይላል። እዚህ ጋር ምንድን ነው ያዕቆብ የሚለው? ነገር ግን ሁለት ነገር በልባችሁ ቢኖርባችሁ፣ ምንና ምን? መራራ ቅናት። ይሄ ቅናት የሚለው zealous ወይም ደግሞ መንፈሳዊ ቅናት ሳይሆን ይሄ envy የተባለው ይሄ human jealousy፣ ይሄ ስለተቀደምን ወይም ደግሞ ሰዎች ስኬት ስለተሳካላቸው ወይም ደግሞ ሰዎች ፍቅርን ወደ ሌላ share ስላደረጉ የምንቀነው አይነት ቅናት ነው። የስጋ ወይም ይህም ስጋዊ ቅናት ማለት ነው፣ human jealousy። ነገር ግን መራራ ቅናትና አድመኝነት ወይም ራስ ወዳድነት፣ እነዚህ ሁለቱ ነገሮች ይላል በልባችሁ ቢኖሩ፣ የት ነው የሚለው? ልባችሁ ውስጥ ቢኖር፣ ራስ ወዳድነት ልባችሁ ውስጥ ቢኖር፣ ቅንዓት፣ የስጋ ቅንዓት በውስጣችሁ በልባችሁ ውስጥ እነዚህ ሁለት ነገሮች ቢኖሩባችሁ ይላል። ቅንዓትና አድመኝነት ባሉበት ስፍራ ይላል ቁጥር 16 ላይ ደግሞ እነዚህ ሁለቱ ነገር ባሉበት ስፍራ፣ የት? እዛው ልባችን ሁለት ነገሮች ደግሞ አሉ ይላል። ምን? ሁከትና ይላል ክፉ ስራ ሁሉ አሉ ይላል። ማለት ይሄ ሁከት የሚለው disorder ወይም ደግሞ producing confusion፣ confusion produce ያደርጋል። ይሄ ሁከት ማለት confusion produce ያደርጋል ወይም ደግሞ disorder የሆነ ነገር በውስጣችሁ አለ። ምሳሌ እሰጣችኋለሁ። ሌላው ክፉ ስራ ሁሉ አሉ፣ every evil activity አሉ ይላል። ምን ቢኖርባችሁ? ራስ ወዳድነት በልባችሁ ውስጥ ቢኖር፣ እንደገና ደግሞ ራስ ወዳድነት ብቻ አይደለም፣ መራራ ቅንዓት በውስጣችሁ፣ እነዚህ ሁለት ነገሮች ካሉ በልባችሁ ውስጥ ሁከት አለ ይላል። ሌላው ክፉ ስራ ሁሉ አሉ ይላል። ዛሬ ብዙ ሰዎች ትዳር ምስቅልቅሉ መውጣቱ፣ ዛሬ የብዙ ቤተ ክርስቲያን mess መሆኑ ወይም ደግሞ በአገልጋይ መሀል በሉ በተለያየ ሁኔታ ብዙ ነገር ምስቅልቅሉ መውጣቱ ሰው በሰው ያመካኛል እንጂ ችግሩ እኛው ጋር ነው ያለው። ያዕቆብ እዚህ ጋር source ኡን ነው የሚያሳየን፣ ከየት እንደመጣ ምንጩ የቱ ጋር እንደሆነ ነው። በልባችሁ ውስጥ ራስ ወዳድነትና ቅናት ስላለ ነው። እነዚህ produce ያደረጓቸው ነገር ናቸው። ሁከትና every evil activity የመጡት ከዛ ነው ይላል። ወንድም ወንድሙ ላይ መነሳት፣ እርስ በርስ መናከስ፣ እርስ በርስ መጋጨት ከምንም የመጣ አይደለም። ይህ በልባችሁ ካለው ቅናት፣ ራስ ወዳድነት ነው። ራሳችሁን ብትመረምሩት ምንጩ source ኡ እናንተው ናችሁ። ለእናንተው ምክንያት ይሄ ከ sinful nature ኣችሁ የወጣ ነው። ስለዚህ ባል ከሚስት ጋር ቢጋጭ ችግሩ ምንድን ነው? ራሱን ወዶ ነው ወይም ደግሞ ቀንቶ ነው። ሚስት ከባሏ ጋር ብትጋጭ ይኸው ነው። አገልጋይ ከአገልጋይ ጋር ቢጋጭ ምንድን ነው ችግሩ? ወይ ራስ ወዳድ ነው ወይ ቀንቶ ነው። በቃ ሌላ ምንም ችግር የለም። ስለዚህ እነዚህ ሁከት ይፈጥራሉ ይላል። Produce የሚያደርጉት confusion ነው ይላል። እነዚህ ነገሮች ደግሞ ምን ያመጣሉ ይላል? Every evil activity፣ መጥፎ ስራዎች ሁሉ እንዲገለጡ ያደርጋሉ። ቀጠል ይልና ያዕቆብ ምን ይላል? አትመኩ ይላል። Don't boast ይላል። እነዚህ ነገሮች ሲሆኑ ደግሞ እንዳትቦስቱ፣ እንዳትመኩ ይላል። ለምን? ይህ ጥበብ ከላይ የሚወርድ አይደለም። ይሄ በእርግጥ ጠቢቦች ናችሁ፣ በእርግጥ አስተዋዮች ናችሁ፣ ነገር ግን ጥበባችሁ የምድር ነው ይላል። ያጋንንት ነው፣ የስጋ። እዚህ ጋር ያዕቆብ ምንድን ነው የሚለው? ከሁለቱ አታመልጡም ነው የሚለው። መቼም ላይኛይቱ ጥበብ ከሌለ፣ በላይኛይቱ ጥበብ ካልተጠበብንና ካልተካንን፣ ይሄ ጥበብ ከሌለን በእኛ ውስጥ manifest እያደረገ ያለው ይሄኛው ጥበብ ነው። ምክንያቱም ከቅናትና ከሁከት ወይም ደግሞ ከራስ ወዳድነት ወይም የሚመነጩት ነገሮች ሁከትና every evil activity በእናንተ ውስጥ ቢፈጥር፣ ይሄ እርግጥ ጠቢባን ነን ትላላችሁ፣ ግን የምድር ነው፣ የአጋንንት ነው፣ የስጋም ነው ይላል። ስለዚህ ወይ ይሄ ጥበብ አለባችሁ ወይ ደግሞ ላይኛው ጥበብ፣ ከሁለቱ ግን ነጻ አትወጡም እያለ ነው። አትመኩ፣ አትቦስቱ። ይሄ ነገር እያለ በልባችሁ አትኩሩ። ምክንያቱም እግዚአብሔር ልብን እንጂ ፊትን ስለማያይ። ስለዚህ ወገኖቼ ራሳችንን እንድናይ ነው የሚያደርገን የእግዚአብሔር ቃል። ይህን ስላችሁ እኔ ከእናንተ ተሽዬ ሳይሆን ራሴንም የሚሰሙኝንም የሚያድን ቃል ነው የምሰብከው። ራሴንም ነው የሚያድነኝ፣ የሚሰሙኝንም ነው። ስለዚህ አብረን ልንሰራ፣ አብረን ልናድግ፣ አብረን ልንለወጥ እንጂ ማናችንም perfect ሆነን አይደለም ከኢየሱስ በቀር። ስለዚህ ይላል እንዳትቦስቱ። ይሄ ጥበብ የምድር ነው። ይሄ ጥበብ ያጋንንት ነው። ይሄ የስጋ ነው። በዚህ ጥበብ እየተመላለሳችሁ እንዳትመኩ ተጠንቀቁ ይላል። What is wisdom? ምን ማለት ነው? እስቲ wisdom፣ ይሄ godly wisdom ወይም heavenly wisdom የምንለው ሰማያዊ wisdom ማለት መንፈሳዊ እውቀትና መንፈሳዊ ማስተዋልን ላይ በሱ ላይ ተመስርቶ የምንወስደው እርምጃ ማለት ነው። በመንፈሳዊ እውቀትና በመንፈሳዊ ማስተዋል ላይ depend ሆነን ወይም ደግሞ based on በዛ ላይ ተመስርተን የምናደርገው action ሁሉ that is heavenly wisdom። እነዛ ቅድም ያየናቸውን ዝርዝሮቹን በኋላ እንመጣለን። ኤፌሶን 5 ከ15 እስከ 17 እንዲህ ይላል። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሰዎች እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። እንደ ጥበበኞች ተመላለሱ። አስተዋይ ነኝ ካላችሁ፣ ጠቢብ ነኝ ካላችሁ፣ እንግዲህ እንደ ጥበበኞች ተመላለሱ። ማስተዋል አለኝ ካላችሁ፣ ጠቢብ ነኝ ካለ፣ ይህም ደግሞ እንዴት ነው ይላል? የእግዚአብሔር ፈቃድ ምን እንደሆነ አውቃችሁ ያን በማድረግ። ምክንያቱም ሰው አስተዋይ ነኝ ብሎ የሰማይ ጥበብ አለኝ የሰማይ ፈቃድ የእግዚአብሔርን ፈቃድ እያደረገ ካልሄደ፣ የእግዚአብሔርን ሀሳብ እያገለገለ ካልሄደ ዘመኑን waste እያደረገው ነው። ጊዜውን እያባከነው ነው። ራሱን ሞኝ እያደረገ ነው። ምክንያቱም አስተዋይ ሰው ጊዜውን አያባክንም። ጠቢብ ሰው ጊዜውን አያባክንም። ኢየሱስ በነበረበት በእድሜው ዘመን ሁሉ ቀን ሳለ የላከውን የአባቱን ፈቃድ ያደርግ ነበር። ገና ሳይመሽ፣ ነገሮች ሳይመሹ፣ ነገሮች ሳይጨልሙ፣ ነገ እርጅና ሳይመጣ፣ በሽታ ሳይመጣ፣ መውደቅ ሳይመጣ፣ መሰናክል ሳይመጣ፣ ዛሬ በምቹ ጊዜ፣ ጻድቅ በምቹ ጊዜ ነው እንደ ገብረ ጉንዳን መኖን የሚሰበስብ፣ በምቹ ጊዜ ነው እግዚአብሔር በሰጠን ጊዜ መጠቀም ያለብን ወገኖቼ። እንግዲህ ጠቢብ ነኝ ካልክ አሳይ ነው የሚለው። ማስተዋል አለኝ ካልክ አሳይ ነው። የእግዚአብሔርን ፈቃድ በማድረግ እንጂ ዝም ብለን ጊዜያችንን ስላባከንን ወይም አገለገልን ስላልን ወገኖቼ ጠቢባን የሆንን እንዳይመስለን። ሁላችንንም ጠቢብ የሚያደርገን የአባታችን ፈቃድ በእጃችን ሲከናወን ነው። ለምንድን ነው ያዕቆብ ያሳይ የሚለው? ለምንድን ነው ከእናንተ ጠቢብ የሆነ አስተዋይ የሆነ ስራውን በየዋህነት በጥበብ ያሳይ የሚለው ለምንድን ነው? ከእናንተ ጥበበኛና አስተዋይ ማን ነው በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ የሚለው ለምንድን ነው ቢባል፣ ያዕቆብ እንዳልኳችሁ introduction ኑ ላይ ይህን ጥበብ እያየ ያደገ ሰው ነው ከልጅነቱ ጀምሮ። ኢየሱስ ክርስቶስ ደግሞ በጥበብ በቁመት በሞገስ በእግዚአብሔርም በሰውም ፊት ያድግ ነበር ይላሉ ሉቃስ 2:52 ላይ። ያዕቆብ ኢየሱስ ክርስቶስ ታላቅ ወንድሙ ነው። ለዮሴፍ በኩር ልጅ ይሁን እንጂ ለማርያም ግን ሁለተኛ ልጅ ነው። ኢየሱስ ክርስቶስ ነው በክሩ። ስለዚህ ኢየሱስ ታላቅ ወንድሙ ነው። ኢየሱስ በአገልግሎት 3 ዓመት ተኩል ነው ያሳለፈው። ከማንም ይልቅ even በቤት ካሉ ልጆች ከተወለዱት እንኳን ይልቅ ያዕቆብ ታላቅ ወንድሙ ኢየሱስ ሆኖ እሱን እያየ ያደገ ሰው ነው። ምንም ምንም ያዕቆብ ባያምንና ከትንሣኤ በኋላ ጌታ ኢየሱስን እንደ ግል አዳኙ አድርጎ ቢቀበልም ግን ያው እየተሳደቡ ይደነቃሉ እንደሚባል ባያምንበትም ግን ኢየሱስ በሚሰራው ባረማመዱ እንከን የሌለው role model በፊቱ ነበረ። ማን? ኢየሱስ። ታላቅ ወንድሙን እያየ ያደገ ሰው ነው። ጥበብ ምን እንደሆነ እያየ ያደገ ሰው ነው። ከልጅነቱ ጀምሮ ሰማያዊ ጥበብ በኢየሱስ ውስጥ ተገልጧል። ኢየሱስ 30 ዓመት የኖረው ከማርያም እና ከዮሴፍ ጋር ነው። 20 ምናምን ዓመት ከያዕቆብ ይሄንን እያየ አድጓል። ምንም እንግዲህ ባይወለድም at least 28 ወይም ደግሞ በኢየሱስና በያዕቆብ ያለው እድሜ ብናይ የሚገርማችሁ ይሄን ሁሉ ዓመት ይሄንን ሰማያዊ ጥበብ ኢየሱስ እያደገበት ያለውን እያየ ያደገ ነው። ስለዚህ ያዕቆብ በጸጋ ስጦታ የዳነም አይደለም። በትንሣኤው ክርስቶስ ከሞት በመነሳቱ ይሄንን ኢየሱስ ገልጦለት ከትንሣኤ በኋላ ተገልጦለት አምኖ የዳነ ሰው ነው። እና በልጅነቱ ምን ሲያይ ነው ያደገው ብትሉ ይሄ ጠቢብ የሆነውን ኢየሱስን፣ አስተዋይ የሆነውን፣ በስራው ጥበብንና ማስተዋልን መረዳቱን እየገለጠ የአባቱን ሀሳብ ከልጅነቱ ጀምሮ እናት አባቱን ሞግዚቶቹን እየታዘዘ በማደግ ያየ፣ ይሄንን እያየ ነው ያደገው። ለያዕቆብ ክርስትና ማለት ክርስቶስ ነው። ክርስትና ማለት ድርጅት አይደለም። ለሱ ክርስትና ማለት ትልቅ role model ኡ ሁሌ በፊቱ ተስሎ ያለው ክርስቶስ ነው። ስለዚህ ታላቅ ወንድሙ ነው። በኢየሱስ ውስጥ ነው ያየው ክርስትናን፣ ህይወት ምን እንደሆነ። ክርስትናን ከማንም ህይወት አልተማረም ከኢየሱስ 30 ዓመት ውስጥ ኢየሱስ ባለበት ቆይታ። ስለዚህ ያሳይ ሲል ብዙ ጊዜ ያዕቆብ ወደ action የሚመጣው ለምንድን ነው? ኢየሱስ በተግባር ነው። ቤት ውስጥ ሲታዘዝ ያያል። ለማንም እንቅፋት ይሄን ምናልባት ሲያጠፋም ስንቴ መክሮታል። እንደ ታላቅ ወንድምነቱ ኢየሱስ ወደ አገልግሎት ሳይወጣ ብዙ ነገር ከኢየሱስ ተምሯል ብዬ አስባለሁ። በአንድ ቤተሰብ ውስጥ ናቸውና። ስለዚህ ያሳይ ሲል ያዕቆብ ይሄንን አይቶ ስላደገ ዛሬ ለሱ በቃል ቢባል በምን ቢባል አይገባውም። ክርስትና በተግባር ነው የሚገባው። ያዕቆብ ለዚህ ነው ያሳይ የሚለው። እንዴት ነው በመልካም አነዋወር ስራን በጥበብ ታዲያ ማሳየት? እንዴት ነው? እኔ እንግዲህ ጥበብ አለኝ ማስተዋል አለኝ ካልን እንዴት ነው የምናሳየው? ለዚህ ምሳሌ የሚሆነን ዮሴፍ ነው። ምክንያቱም የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል ምሳሌ 1:7 ላይ። ዮሴፍ በዘፍጥረት 39:9 ላይ ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም፣ እንዴት ይህንን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአት እሰራለሁ? እኔ ቀኑን ሙሉ እግዚአብሔርን በመፍራት ኑር ተብዬ ያደግኩ ልጅ ነኝ። እንዴት ይህን ክፉ ነገር በእግዚአብሔር ፊት አደርጋለሁ? አባቴ ባይኖር፣ ወንድሞቼ ባይኖሩ፣ በቤት ውስጥ ሰው ባይኖር፣ እኔ ግን እግዚአብሔር ከኔ ጋር ነው። እግዚአብሔር ያየኛል። ወገኖች፣ እግዚአብሔር ከኔ ጋር ነው ካልን ታዲያ ሌላውንም ነገር wrong የሆነ መስመር ውስጥ ስንሄድ እንደሚያየን እግዚአብሔር ከኛ ጋር እንደሆነ ልናስተውል ይገባል። ዮሴፍ አልሰራም ይሄንን አይነት ነገር እኮ ሲል በሱ ውስጥ የተገለጠው ጥበብ ምንድን ነው? እግዚአብሔርን መፍራቱ፣ እግዚአብሔር መውደዱ። እንደ ጉርምስና እንደ ወጣትነቱ በኃጢአት መንከባለል የሚችል ሰው ነው። ግን በእግዚአብሔር ፊት እንዲህ አልሰራም ብሎ ነው ይህንን ኮቱን ጥሎ የሮጠው። ይህ ብቻ አይደለም። ይሄ እንግዲህ ከስጋ ግልሙትና ከስጋ ምንዝርና ነው። ከመንፈሳዊ ምንዝርና ደግሞ ሲድራቅ፣ ሚሳቅ፣ አብደናጎ በዳንኤል 3:18 ነገር ግን ንጉሥ ሆይ እርሱ ባያድነንም አማልክት እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት። እኛ ከልጅነታችን የተማርነው የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እግዚአብሔርን ነው፣ መንፈስ የሆነውን ነው። ስለዚህ አሻንጉሊት አቁመ የወርቅ ምስል አቁመ ስገድ ብትል አንሰግድልህም። ስለዚህ ነገር ልንጠየቅም አይገባም። የፈለግከው አድርግ አሉት። ወገኖቼ በመንፈስ አናመነዝርም አሉት። ምክንያቱም የእስራኤልን ሕዝብ ባቢሎን የከተታቸው በገዛ ምድራቸው ላይ ለዳጎን ለአስታሮት ሲሰግዱ ስለነበረ የዛ consequence ወደ ምርኮ ምድር እንደሰደዳቸው ስለሚያውቁ፣ ያ ጣዖት ማምለክ ግዞት ቤት እንደሚከት ስለሚያውቁ፣ ጣዖትን ማምለክ ባሪያ ኃጢአት የሰዎች ምርኮኛ እንደሚያደርግ ስለገባቸው አንሰግድም ብለው በባዕድ ምድር እነዚህም ወጣቶች እግዚአብሔርን መፍራታቸው በጥበብ ተገለጠ። ስለዚህ ዘዳግም 4 ከ5 እስከ 6 እንዲህ ይላል፣ ገብታችሁ በምትወርሷት ምድር እንድትፈጽሟቸው እግዚአብሔር አምላኬ ባዘዘኝ መሰረት ስርዓት፣ ሕግ አስተምሬያቸዋለሁ ይላል ሙሴ። በጥንቃቄ ጠብቋት ይላል። ስለዚህ ስለ እነዚህ ስርዓቶች ሁሉ ለሚሰሙና በእውነቱ ይህ ታላቅ ሕዝብ የቱን ያህል ጠቢብና አስተዋይ ነው ለሚሉ ሕዝቦች ይህ ጥበባችሁና ማስተዋላችሁን ይገልጣል ይላል ዘዳግም 4 ከ5 እስከ 6። እኔ እንግዲህ ከነዓን ስትገቡ ከአምላኬ ከእግዚአብሔር የሰማሁትን ሁሉ አስተምሬያችኋለሁ። እዛ በገባችሁ ጊዜ ግን ይሄንን ስርዓት አድርጉት፣ ጠብቁት፣ ታዘዙ ለእግዚአብሔር። በኋላ ይህ ሕዝብ ጠቢብ ነው፣ አስተዋይ ነው ለሚሏችሁ ለነዛ ለአሕዛቦች በእናንተ ውስጥ መታዘዝና ለእግዚአብሔር መገዛታችሁን ወይም ደግሞ እግዚአብሔርን እንደ ቃሉ ማክበራችሁን ባዩ ጊዜ ይህ ሕዝብ ጠቢብ ነው፣ አስተዋይ ነው ስለሚሉ ለእነዚህ ሕዝቦች ጥበባችሁን፣ ጠቢብ መሆናችሁንና አስተዋይ መሆናችሁን ይገልጣል። ጥበብን ወይም ደግሞ ያዕቆብ እንደሚለው ከእናንተ ጥበበኞች አስተዋይ ማን ነው? በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ ስለሚል እንዲሁ እናንተም ለእነዚህ አሕዛቦች ታሳዩታላችሁ። ጠቢብ መሆናችሁን አስተዋይ መሆናችሁን የምታሳዩት ግን ከነአን ገብታችሁ እኔ ያስተማርኳችሁን ቃል ከእግዚአብሔር ተቀብዬ እሱ መኖር ስትጀምሩ ነው። እሱን እያደረጋችሁ ስትሄዱ፣ ስትጠብቁ፣ ስትታዘዙ በእርግጥ ይሄ ሕዝብ አስተዋይ ነው ይላሉ። እናንተም ደግሞ ማስተዋላችሁና ጥበባችሁ ይገለጣል ይላል። ለዚህ ነው ከእናንተ ጥበበኞች አስተዋዮች ማን ነው በመልካም አነዋወሩ ስራውን በጥበብ የዋህነት ያሳይ የሚለው። ስለዚህ እንግዲህ ነገር ግን መራራ ቅናት፣ አድመኝነት በውስጣችሁ ቢኖር አትመኩ ብሏል ያዕቆብ። ለምንድን ነው? እነዚህ ነገሮች ግን በውስጣችሁ ቢኖሩባችሁ ይላል። አንደኛ እውነትን deny ታደርጋላችሁ፣ በእውነት ላይ አትዋሹ ይላል። ምክንያቱም እውነትን deny ማድረግ ነው። እናንተ ውስጥ መራራ ቅናትና አድመኝነት በውስጣችሁ ካለ እውነትን deny እያደረጋችሁ ነው። በሌላ ቋንቋ በውስጣችሁ ያለው መንፈስ ቅዱስን deny እያደረጋችሁት ነው። በነፍሳችሁ ውስጥ የተተከለውን የእውነት ቃል deny እያደረጋችሁ ነው። የክብር ተስፋ የሆነው ክርስቶስ በውስጣችሁ ያለውን ጌታ deny እያደረጋችሁ ነው። አዎ፣ በቃል deny ላታደርጉት ትችላላችሁ፣ ግን በስራ deny እያደረጋችሁት ነው ይላል። ምክንያቱም ይላል እነዚህ ነገሮች produce የሚያደርጉት አንደኛ ምንድን ነው ይላል፣ ሁከት ነው። ሌላው ደግሞ every evil activity ን produce ስለሚያደርጉ ጌታን በዚህ ታስቀይሙታላችሁ፣ ታሳዝኑታላችሁ እያለ ያዕቆብ ስለ ምድራዊ ጥበብ ከየት እንደሚመነጭ ያሳየናል። እስቲ ምንጩን እናየዋለን። ለመሆኑ የምድራዊ ጥበብ መነሻው ከየት ነው? ያዕቆብ እንደዚህ ይላል፣ ይህ ጥበብ ከላይ የሚወርድ አይደለም ይላል በ3:15 ላይ አይደለም፣ ነገር ግን የምድር ነው፣ የስጋ ነው፣ ያጋንንት ነው ይላል። ከሶስት ምንጭ እንደሚፈልቅ ይነግራል። በሌላ ቋንቋ የክርስቲያኖች ጠላቶች እነዚህ ሶስቱ ናቸው። ጣምራ ጠላቶች፣ አንደኛው ይሄ ዓለም ነች የምድር የሚለው፣ ሌላው ስጋ ነው፣ ሌላው ደግሞ አጋንንት ነው። የክርስቲያን ጠላቶች ነው። ከነዚህ ከጠላቶቻችሁ መንደር ነው የሚፈልቀው ይላል። ትዝ ይላችሁ እንደሆን ኤፌሶን 1 ምዕራፍ 2 ከ1 እስከ 3 ድሮ በዓለም ሳለን፣ ገና ሙታን ሳለን፣ የቁጣ ልጆች ሳለን እንዴት እንደምንመላለስ ጳውሎስ ሲጽፍ ለኤፌሶን ቅዱሳን እንዲህ ይላል። በበደላችሁ በኃጢአታችሁ ሙታን በነበራችሁ ጊዜ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል።
በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ፣ እንደ ሌሎቹ ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። በሌላ ቋንቋ ምንድን ነው የሚለው? በዚህ ዓለም እንዳለው ኑሮ ይላል። ድሮ እኮ የምትኖሩት በዚህ ዓለም እንዳለው ኑሮ ትመላለሱ ነበረ። ሌላው ደግሞ በአየር ላይ ስልጣን ባለው፣ ማለት በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ ይላል፣ ለዲያብሎስ እየታዘዛችሁ ይላል። ሌላው ደግሞ ሶስተኛው የስጋችሁንና የልቦናችሁን ፈቃድ እያደረጋችሁ በስጋ ምኞት ይላል። ድሮ ትመላለሱበት የነበረው ጥበብ፣ ትኖሩበት የነበረው ጥበብ፣ በእናንተ ይገለጥ የነበረው ጥበብ ገና ሙታን ሳላችሁ፣ የቁጣ ልጆች ሳላችሁ በዚህ ዓለም እንደሚሰራው በዚህ ዓለም እንዳለው ኑሮ ነበር ይላል። ይህ ብቻ አይደለም፣ የዚህን ዓለም ገዢ የዲያብሎስን ፈቃድ እያደረጋችሁ ነበር ይላል። ሌላው ደግሞ የስጋን ፈቃድ፣ የልቦናችሁን ፈቃድ እያደረጋችሁ በስጋ ምኞት ነበር ይላል። ስለዚህ ቀድሞ ከዛ ኑሮ ስትኖሩ ነበረ እና አሁን ደግሞ በእግዚአብሔር ቤት ሆናችሁ ድናችሁ ጠቢባን ነን አስተዋይ ነን ትላላችሁ። ግን ይህ ጥበብ ቢገለጥባችሁ፣ ይሄ የአጋንንት የስጋ የዓለም ጥበብ ቢገለጥባችሁ ቀድሞ ትኖሩበት የኖሮ ኑሮ ነው አሁን በእግዚአብሔር ቤት ሆናችሁ apply እያደረጋችሁ ያላችሁት። ስለዚህ አትመኩ፣ አትቦስቱ ነው የሚለው። ምክንያቱም የምድራዊው ጥበብ የታችኛው ወይም ደግሞ ይሄ demonic wisdom የመጣው ቀድሞ ድሮ እንኖርበት የነበረው አካሄድ ነው። አሁን ግን ሙታን አይደላችሁም። አሁን ግን ከጸጋ በታች ናችሁ፣ ድናችኋል፣ ዳግም ተወልዳችኋል። አሁን ግን በውስጣችሁ ያለው የእግዚአብሔር መንፈስ ነው። ላይኛይቱ ጥበብ ግን እንደዚህ አይደለችም ይልና በኋላ ዝርዝሮቹ ጋር እንመጣለን። ይሄ ግን የአጋንንት ነው፣ የስጋ ነው፣ የዓለም ነው ይላል። የአጋንንት ጥበብ ምን እንደሚመስል ከዚህ በፊት ማወቅ እንችላለን። ትዝ ይላችሁ እንደሆነ ሔዋንን ያሳተበት ነው ሴጣን። ሴቲቱም ዛፉን ለመብላት ያማረ እንደሆነ አየ፣ እንደሚያስጎመጅ ለጥበብ መልካም እንደሆነ አየች ይላል። አጋንንት እንደ እግዚአብሔር ትሆናላችሁ ብሎ የሰው ልጆችን አሳተ። ከዚህም የተነሳ ጥበበኞች ነን ሲሉ ሰዎች ደንቆሮች ሆኑ ይላል ጳውሎስ በሮሜ ላይ ሲገልጥ፣ በሮሜ 1:22 ላይ የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው ሰውን ግዛ የተባለውን ነገር አጋንንት ጠቢብ ትሆናለህ፣ እንደ እግዚአብሔር ትሆናለህ ብሎ deceive አድርጎ ሰው ስም ትናንትና ያወጣለትን የእንስሳን ማምለክ ጀመረ። በዚህ ጋር ምን ይለዋል? ሰውንና በወፎች አራት እግር ባላቸው በሚንቀሳቀሱ ይላል። አይታችሁ እንደሆነ እስራኤሎች ከግብፅ በወጡ ጊዜ ጥጃ ነበረ ምስል ሰርተው ያመልኩ የነበረው የአሕዛብን አማልክት። ዛሬም ህንዶች ጋር ብትሄዱ ላም ያመልካሉ። ብዙ ነገሮች አሉ። ሰው ፍጥረት የሆነውን ነገር ሰው ሰውን ማምለክ ጀመረ። ይሄ ማለት ምንድን ነው? ጠቢባን ትሆናላችሁ ተብለው የተሰበኩት አጋንንታዊ ትምህርት እንደ እግዚአብሔር ሊሆኑ ቀሩና የእነሱን authority ሴጣን ወሰደና እነሱ ግን እንስሳ አምላኪ፣ ድንጋይ አምላኪ፣ ዛፍ አምላኪ ያደረገ። ይሄ አጋንንታዊ ጥበብ ነው። ሌላው የሰው ጥበብ፣ ይሄ የዓለም ጥበብ የተባለው ደግሞ ዓለም በምርምሯ ያው አንደኛ ቆሮንቶስ 1:21 ላይ ምን ይላል? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት፣ ዓለም የእግዚአብሔር ነገር ሞኝነት ሆኖባታል። እግዚአብሔር ደግሞ የዓለም ነገር ሞኝነት ሆኖበታል። ምክንያቱም ዓለም በምርምር ነው ነገሮችን ሁሉ evidence በማቅረብ በማሳየት ነው ማመን የምትፈልገው። እግዚአብሔር ደግሞ በምርምር አይገኝም። በእርግጥ ሳይንስ ጥሩ ነው። ነገር ግን ሳይንስ እግዚአብሔር የለም ብሎ ምርምር ከጀመረ foolish ነው። ምክንያቱም እግዚአብሔር ምን ይላል? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን እግዚአብሔር በጎ ፈቃድ ሆኗል። ስለዚህ በምርምርም እግዚአብሔር አይገኝም በማመን እንጂ። ሳይንቲስት ከሆኑ እግዚአብሔር እንዳለ በመጀመሪያ አምኖ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ አምነው ነው ሳይንቲስት መሆን። እግዚአብሔር የፈጠረውን ነገር ለማወቅ መመራመር ሌላ ነገር ነው። እግዚአብሔር የለም፣ ፈጣሪ የለም ብሎ ግን ምርምር፣ atheist ሆኖ መመርመር እሱ የዓለም ጥበብ ነው። ስለዚህ ይህ አይነቱ ጥበብ ደግሞ ከንቱ ጥበብ እንደሆነ፣ በእግዚአብሔር ዘንድ foolishness እንደሆነ የእግዚአብሔር ቃል ያስተምረናል። ሌላው የምድር ጥበብ። ይህ የምድር ጥበብ ወይም ደግሞ በአንደኛ ቆሮንቶስ ላይ ፍጥረታዊ ተብሏል። በግሪኩ ሱኪኮስ ይባላል። ሱኪኮስ የሚለው ይሄ ፍጥረታዊ በሚል ተተርጉሟል። አንደኛ ቆሮንቶስ 2:14 ላይ ፍጥረታዊ ሰው ግን የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ይላል። ያዕቆብ ደግሞ፣ ይሁዳ ደግሞ በምዕራፍ የለውም፣ ቁጥር 19 ላይ እነዚህ የሚለያዩ ስጋውያን የሆኑ መንፈስ የሌላቸው ይላል። መንፈስ የሌላቸው፣ ስለዚህ ስጋውያን ተብሏል። ስለዚህ ይሄ የምድር ጥበብ ማለት፣ የስጋ ጥበብ ማለት ሰው መንፈሱ ሞቶ ነፍሱ ብቻ ሆና ከእግዚአብሔር ጋር ምንም connection ሳይኖረው፣ ነገር ግን ከዚህ corrupt ከሆነ ነፍስ ውስጥ የሚሄድበት ጥበብ ማለት በስጋ ምኞት ትሄዱ ነበር እንዳለው ቅድም በኤፌሶን ላይ። ምክንያቱም እያንዳንዳችን የሰይጣንን ፈቃድ እናደርግ ነበረ። በዚህ ዓለም እንዳለው አሰራር እንመላለስ ነበር። እንደገና ደግሞ የስጋችንን ምኞትና ፈቃድ እናደርግ ነበር። የስጋ ምኞት ማድረግ ማለት የሰው ይሄ ስጋዊ ጥበብ የሚባለው ማለት ምንድን ነው? የሰው ነፍስ corrupt ሆናለች። ምን ሆና ነው? በኃጢአት ምክንያት የሰው mind ምን ሆኗል? Self center ሆኗል። ነፍስ ማለት mind፣ ፈቃድ፣ emotion ብለናል። ስለዚህ የሰው mind self center ሆኗል። የሰው emotion ደግሞ uncontrolled ሆኗል፣ ያልተገራ ሆኗል። የሰው ፈቃድ ጠማማ ሆኗል። ለዚህ ነው ጠማማና ገልበጥባጣ ትውልድ የሚለው። ስለዚህ ሰው ነፍሱ በጠማማ ፈቃዱ፣ እንደገና ደግሞ ባልተገራ emotion ኑ፣ እንደገና ራስ ወዳድ በሆነ mind ኡ የሚያደርገው የስጋ አካሄድ እሱ የስጋ ጥበብ ይባላል። ስለዚህ እነዚህ ጥበቦች ሁሉ የሚፈልቁት ከምድር፣ ከአጋንንት፣ ከስጋ ነው የሚለው ያዕቆብ እንዲህ ለማለት ፈልጎ ነው። ላይኛይቱ ጥበብ ግን ከእግዚአብሔር ቃል፣ ከክርስቶስና ከጸሎት እንደሚመጣ እናያለን። አንደኛው ለተጠሩ ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። የእግዚአብሔር ኃይልና ጥበብ የሆነው ክርስቶስ ነው። ክርስቶስ በእኛ ውስጥ ካለ ጥበብ አለ። ግን ችግሩ ምንድን ነው? የጌታ ጥበብ እንዳይገለጥ እኛ አልሞትም። እኛ ካልሞትን ደግሞ እንዴት ጌታ ይገለጻል? አንድ ሰባኪ ጥሩ አድርጎ አስቀምጦታል። ኢየሱስ የዛሬ 2000 ዓመት ያለውን መቃብር ፈንቅሎ ተነስቷል። የእኛን ሕይወት ግን ፈንቅሎ መውጣት አቅቶታል ይላል። ምክንያቱም ፈቃዳችንን ስለማንሰጥ፣ ለእግዚአብሔር submit ስለማንሆን። እግዚአብሔር ደግሞ መንፈስ ቅዱስ ደግሞ gentle ነው። ኢየሱስ gentle ነው። ማንንም force አድርጎ አያደርግም። ብንወደው ብንፈቅድ ግን እኛ የራሳችንን ነገር deny እያደረግን ጌታ በእኛ እንዲከብር ብንፈቅድለት ይሄ ጥበብ ይገለጣል። ሌላው ጥበብ የሚገኘው በእግዚአብሔር ቃል ነው። ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት አውቀሃልና ይላል። ጥበብ ሊሰጡ የሚችሉትን ቅዱሳን መጽሐፍት ማለት Bible ራሱ library ነው። 66 መጽሐፍ ነው ያለው እና ይህንን መጽሐፍ አውቀሃልና ሲለው ጢሞቴዎስን በውስጡ ይሄ የእግዚአብሔርን ቃል ብንቀበል ራሱ አንዱ የ heavenly የምናገኝበት የጥበብ ምንጭ የእግዚአብሔር ቃል ነው። ሌላው ራሱ ክርስቶስ በእኛ manifest እንዲሆን መፍቀድ ነው። ሌላው ጸሎት ነው። ከእናንተ ማንም ጥበብ ቢጎል ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ይላል። ስለዚህ መለመን ነው። ከለመንን እግዚአብሔር ይሄንን ጥበብ ይሰጠናል። ሌላው በኤፌሶን 1:17 ጳውሎስ ምን ይላል? የክርስቶስ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱም በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ይላል። ስለዚህ በጸሎትና የእግዚአብሔርን ቃል meditate በማድረግም በመስማትም በመቀበልም ይሄንን ጥበብ ልናገኝ እንችላለን። በእኛ ውስጥ ያለው ክርስቶስ እኛነታችንን deny እያደረግን ክርስቶስ በእኛ እንዲገለጥ ከፈቀድን ጠቢባኖች መሆን እንችላለን። የመጨረሻው እንግዲህ ማጠቃለያ ውስጥ የምገባው ምንድን ነው? እንግዲህ በጥበብ ያሳይ ያለው ያዕቆብ በዚህ በሰማያዊ ጥበብ ነው። ምሳሌ ላይ ጥሩ አድርጎ አስቀምጦልናል። ምን ይላል? ምሳሌ ላይ 9:1 ላይ ጥበብ ቤቷን ሰራች፣ ሰባቱን ምሰሶች አቆመች ይላል። አንዳንድ commentator ኦችን ሳነብ እነዚህ ሰባት ምሰሶች ያዕቆብ ከዘረዘራቸው ጋር አያይዘውት ያስቀምጡታል እና ለእኔም ትልቅ ትምህርት ስለሰጠኝ እኔም በዛ መልኩ አስቀምጬ ነው የማካፍላችሁ። እነዚህ ሰባት ምሰሶች ጥበብ ቤቷን ሰራች፣ ሰባቱን ምሰሶች አቆመች ይላል። እነዚህ ሰባት ምሰሶች ቅድም በዝርዝር ላይ ያየናቸው ነው። አንደኛው ንጽሕት ይላል። ይሄ ማለት pure የሆነ undefiled, spotless ማለት ነውር የሌለው ማለት ነው። ሌላው ታራቂ ይላል። ታራቂ ማለት ምንድን ነው? Peace loving፣ ሰላም ወዳድ ማለት ነው። ወይም ደግሞ እርቅ የሚሰማ ማለት ነው። ሌላው ገር፣ ገር የሚለው gentle ይለዋል፣ ጨዋ ማለት ነው። ሌላው ደግሞ easily entreated የሚለው ምንድን ነው? እሺ ባይ፣ በቀላሉ እሺ የሚል። ሌላው ምሕረትና በጎ ፍሬ የሞላበት ይላል። ሌላው pillar፣ እንግዲህ pillar ኦችን እየዘረዘርኩ ነው። ጥርጥር የሌለበት ይላል። አድሎ የሌለበት ነው የሚለው አዲሱ ትርጉም፣ በእንግሊዘኛው without partiality ነው የሚለው። ሌላው ግብዝነት የሌለበት፣ without hypocrisy። እነዚህ ሰባቱ ያዕቆብ የጠቀሳቸው pillar፣ በተለይ አምስተኛው ላይ mercy and good fruit የሚላቸው ግን ምሕረትና በጎ ፍሬ የሞላባቸውን አንድ ላይ አያይዘውታል። ስለዚህ እነዚህ ሰባት pillar ኦች በእነዚህ ነው እውነተኛ ጠቢባን ሰማያዊ ጥበብ እንዳለን የሚገለጸው። ምክንያቱም ጥበብ ቤቷን ሰራች፣ ሰባቱን ምሰሶች አቆመች። እውነት እኛ የእግዚአብሔር ቤተሰቦች ሆነን የእግዚአብሔር ነገር በእኛ ይገለጣል ካልን፣ ጠቢብ ነን፣ አስተዋይ ነኝ ካልን፣ የሰማይ መንፈስ በእኔ ውስጥ አድሯልና፣ የእግዚአብሔር ጸጋ በእኔ አድሯልና፣ በእኔ ውስጥ የሚገለጠው የእግዚአብሔር ክብር ነው ካልን እንግዲህ አሳይ ነው የሚለው። ካሳየን ደግሞ መታየት ያለባቸው ዝርዝሮች እነዚህ ሰባት pillar ኦች አሉ። የመጀመሪያው ላይኛይቱ ጥበብ ምንድነው? ንጽሕት ናች ይላል። Undefiled ነች፣ spotless ነች። ይሄ ከቅድስና ጋር የተያያዘ ነው። ጳውሎስ ምን ይላል? ጴጥሮስ፣ ሁለተኛ ጴጥሮስ ላይ ስለዚህ ወዳጆች ሆይ ይህንን እየጠበቃችሁ፣ ማለት የጌታን አዲስ ሰማይ አዲስ ምድር እንደሚመጣ እየጠበቃችሁ ያለ ነውር ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ ይላል። ስለዚህ ያለ ነውርና ያለ ነቀፋ ሆናችሁ ይላል። ስለዚህ በቅድስና ሕይወት፣ ነቀፌታ በሌለው ሕይወት ኑሩ ነው የሚለው። ሌላው በመጥፎ በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውር የሌላችሁ የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉ ሳታስቡ ሁሉን አድርጉ ይላል። ፊልጵስዩስ 2 ከ14 እስከ 15። ስለዚህ ነውር የሌላቸው የእግዚአብሔር ልጆች አያችሁ፣ undefiled ሁኑ፣ ንጹህ ሁኑ፣ ቅዱሳን ሁኑ ማለቱ ነው። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆን ቅድስና ያለ ነውር፣ ቅድስትና ያለ ነውር ትሆን ዘንድ ክብር የሆነች ቤተ ክርስቲያንን ለእርሱ እንዲያቀርብ ፈለገ። እግዚአብሔር የሚፈልገው ለራሱ የሚያቀርበው ኢየሱስም ነውር የሌላት፣ እድፈት የሌላት፣ የፊት መጨማደድ የሌላት ነው። ስለዚህ ወገኖቼ ምናልባት መንፈሳዊ ነገራችን ነውርና እድፈት ካለ ጌታ ኢየሱስ advertise አድርጓል። የምስራች እነግራችኋለሁ። ራእይ መጽሐፍ ምዕራፍ 3 ሄዳችሁ ከኔ ግዙ ይላል። የአይን ኩል ointment ከኔ ግዙ ይላል። Advertise እያደረገልን ነው። ዋጋ ከፍላችሁ ይሄን ቅባት ከኔ ግዙ ይላል። ዛሬ የውጭ ነገሮቻችንን ከተለያየ cosmetic shop እየገዛን እንደምንኳኳል ወንዱም ሴቱም፣ እንዲሁ ደግሞ ሰማያዊ ነገር የፊት መጨማደድ፣ ነውር፣ እድፈት ካለ የእግዚአብሔርም ቃል ቢሆን የጽድቅ ልብስ ቢሆን እንደዚሁም ደግሞ ኢየሱስ ክርስቶስ ointment ከኔ ውሰዱ ይላል። የዓይን ኩል ከኔ ውሰዱ ይላል። ስለዚህ ዋጋ ከፍለን፣ በክርስትና ዋጋ ያስከፍላልና ጌታ የሚለንን እየታዘዝን እያደረግን ጌታ ከመምጣቱ በፊት አንዲት ሙሽራ አምራ ደምቃ እንደምትጠብቅ እኛም እንደ ንጽሕት እንደ ድንግል ታጥበን ተቀድሰን አምረን ካለ ነውር ልንጠብቀው ይገባል። እንግዲህ ጠቢብ ነኝ ካልክ፣ አስተዋይ ከሆንክ እንደዚህ ያሳይ ነው የሚለው። ሌላው ታራቂ ይለዋል። ይሄ peace loving ወይም ደግሞ peaceable ታራቂ ማለት ምንድን ነው? ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ካለ በኋላ ዝርዝሩን ልቁረጠውና እርቅን የማይሰሙ ይሆናሉ ይላል። በመጨረሻ ወገኖቼ ዛሬ በትዳር፣ በአገልጋዮች መካከል እስከ ፍርድ ቤት እየተጓተትን ነው። ለምን? እርቅን አለመስማት። ጠቢብ ነኝ ካልክ፣ አስተዋይ ነኝ ካልክ እንግዲህ እርቅን ስማ ነው የሚለው። ታረቅ። እግዚአብሔር ስንት ጊዜም ቢበድል፣ ሰባት ጊዜ 77ም ይበድል፣ ታረቅ ነው የሚለው። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። እኛ we are peace maker፣ የማስታረቅ ቃል ነው በውስጣችን ያለው። Peace taker ኦች አይደለንም። የሰው ሰላም ነሺዎች አይደለንም። ሰላም ሰጪዎች ነን። ሰላም ለእናንተ ይሁን ብለን እርስ በርስ ሰውን የምናስታርቅ፣ ሰውን ከእግዚአብሔር ጋር የምናስታርቅ፣ እኛ ራሳችን ከእግዚአብሔር ጋር ታርቀን ሰውን ከሰው የምናስታርቅ እንጂ እኛ በወንድማማች መካከል በዘር በቋንቋ ጠብዘሪዎች አይደለንም። ስለዚህ ጠቢብ ነኝ አስተዋይ ነኝ ካልክ ይሄ መንፈስ ይገለጥብህ ነው የሚለው። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለ ይቅር ተባባሉ፣ ክርስቶስን ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ ይላል 3:13 ላይ ቆላስያስ። ሌላው ጨዋነት፣ ጨዋነት ማለት ገር gentle መሆን ነው። ይሄ እንደ ጅረት ውሃ ተመስሏል። ኢሳያስ ሲያስቀምጥልን እንደዚህ ይላል። ኢሳያስ 8:6 ላይ እንደዚህ ይላል። ይህ ሕዝብ በቀስታ የሚሄደውን የሰሊሆምን ውሃ ጠልቷልና ይላል። Because this people has rejected the gentle flowing waters ይላል። ስለዚህ ረጋ ያለ በእርጋታ የሚሄድን life reject እንደማድረግ ማለት ነው ወገኖቼ። ጨዋነት፣ gentleness አንዱ የመንፈስ ቅዱስ ፍሬ ነው። ደስታ፣ ሰላም፣ ትዕግስት፣ የዋሃት ወይም gentleness ይለዋል። ገርነታችሁ ለሰው ሁሉ ይታወቅ ይላል። Gentle መሆናችሁ፣ ጨዋ መሆናችሁ ለሰው ሁሉ ይታወቅ ይላል። ስለዚህ ጳውሎስ ስለ ራሱ ሲናገር እኔ ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንኩ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነትና ገርነት እመክራችኋለሁ ይላል። በክርስቶስ gentleness ሆኜ እመክራችኋለሁ ይላል ሁለተኛ ቆሮንቶስ 11። ስለዚህ ጠቢብ ነኝ ያለ ሰው ጨዋነቱ መገለጥ አለበት። ሌላው easily entreated ማለት በቀላሉ እሺ የሚል ገር። አንዳንዴ ወገኖች በቀላሉ እሺ አንልም። ጳውሎስ ምን ይላል? ንጉሥ አግሪጳ ሆይ አለ፣ ስለዚህ ከሰማይ የታየኝ ራእይ እምቢ አላልኩም አለ ጳውሎስ። እኔ ለተገለጠልኝ ራእይ ለንጉሥ አግሪጳ ሲነግረው እምቢ አላልኩም፣ ለእግዚአብሔር ነገር እኔ እምቢ አላልኩም፣ ጨክኛለሁ ይላል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ፈርዖን ቤት ከመኖር ከእግዚአብሔር ሕዝብ ጋር መከራ ብቀበል ይሻለኛል። አሁን ግን vice versa ሆኗል። ሙሴ የጠላው፣ ሙሴ የነቀፈውን የግብፅን ሀብት ክብር ብዙ ክርስቲያን ወደዛ እያደላ ነው። ጽድቅ ለሆነው መንግስተ ሰማያትን ለሆነው አስቀድማችሁ ሹ የተባለውን እንደ ጳውሎስ ለዚህ ነገር ግን እምቢ አላልኩም ማለት ሲገባን ዛሬ ብዙ ሰዎች church ለመሄድ ተለምነው፣ ለጸሎት ተለምነው፣ የእግዚአብሔርን ፊት ለመፈለግ ተለምነው፣ ጳውሎስ ግን ለእንደዚህ አይነት ነገር እምቢ አላልኩም አለ። ሙሴም እኔ reject ያደረግኩት ምንድን ነው ይላል፣ የግብፅን ነገር ነው። ዛሬ ግን ለክርስቲያኖች vice versa ሆኖብናል። ነገሮች ተገላቢጦሽ ሆኖብናል። ሙሴ ንቆት ጥሎት የመጣውን ነገር እንፈልጋለን። ጳውሎስ ቅድሚያ የሰጠውን ነገር ግን ሁለተኛ አድርገነዋል። ወገኖቼ እኛ በቀላሉ እሺ ማለት ያለብን ለእግዚአብሔር ነገር ነው፣ ለጽድቅ ነው፣ ለመንግስቱ ነው። ለእሱ ነገር ዳተኞች እየሆንን ለምድራዊ ነገር ግን በጣም welcome ነው። እግዚአብሔር ይርዳል። የገሊላ ሰዎች ደስ የሚሉኝ ምንድን ነው? ዮሐንስና ያዕቆብን መረባችሁን ጥላችሁ ተከተሉኝ ሲላችሁ ወዲያው ነው ጥለው የተከተሉት። ማቴዎስም ቀራጭ ነበር፣ ጥለህ ተከተለኝ፣ ወዲያው ነው የተከተሉት።
የሰማሪያ ሰዎች ችግር አለባቸው። የሰማርያይቷን ሴት አይታችሁ እንደሆነ ኢየሱስ በብዙ ውይይት ነው ያሳመናት። ወደ ይሁዳም ብትሄዱ ደግሞ ወደ ደቡቡም ብትሄዱ ችግር አለባቸው። ፈሪሳውያን ሁሌ ከኢየሱስ ጋር ይናቆራሉ። የገሊላ ሰዎች simplicity ናቸው። Superiority ም inferiority ም አይሰማቸውም። ጌታ ና መረብን ጣል ሲለው መታዘዝ ብቻ፣ እሺ፣ በቀላሉ እሺ የሚሉ ናቸው። ለዚህ ነው 11ዱንም ደቀ መዝሙር ከዛ አደረገ፣ ከአስቆሮቱ ይሁዳ በቀር ከገሊላ ነው የመረጣቸው። ለምን ቢባል easily እሺ የሚሉ ናቸው፣ አያስቸግሩም። አንድ ኢየሱስ ሲያስተምር እንዲህ አለ፣ ሉቃስ 14:16 እስከ 35። በራት ሰዓት የታደሙትን አሁን ተዘጋጅቷል ኑ እንዲሉ ባሪያውን ላከ። ሁላቸው በአንድነት ያመካኙ ጀመሩ አለ። ሁሉም ምክንያት ይፈጥር ጀመረ አለ። ኑ አለ ንጉሱ፣ ከኔ ጋር fellowship አድርጉ፣ ከኔ ጋር ራት ብሉ፣ እኔ ኑ ሁሉ everything is ready አለ። አንደኛው material possession ነበረ ችግሩ ምንድን ነው? እኔ መሬት ገዝቻለሁና ወጥቼ ላዩ የግድ ያስፈልገኛል ብሎ excuse አደረገ። በ material ነገር ቁስ ነገር ገዝቷል። ስለዚህ እኔ አሁን ለዚህ ነገር ነው ቅድሚያ የምሰጠው። ዛሬ እኛ እያንዳንዳችን በተለያየ credit ውስጥ እንደተያዝንና እንደተወጠርን ሰማያዊ ነገር ሁለተኛ እንደሆነብን፣ አንደኛ መቅደም ያለበት ነገር ሁለተኛ እንደሆነብን፣ ይህም ሰው ምድራዊ ነገር፣ ቁሳዊ ነገር፣ ይሄ earthly possession ወይም material possession ያዘው ልቡን። ስለዚህ አልችልም አለ። Excuse ለንጉሱ፣ ከአንተ ጋር fellowship ላደርግ አልችልም። ሌላው excuse ይሄ professional ነው። ይሄ ደግሞ ሌላው አምስት ጥማድ በሬ ገዝቻለሁ እና ልፈትናቸው ልሄድ፣ አሁን እኔ ስራ ተጨማሪ አግኝቻለሁ አለ። ምክንያቱም ትላንት ሁለት በሬ ነበረው፣ አሁን አምስት ጥማድ 10 በሬ አለኝ፣ እነሱን ልፈትን እሄዳለሁ፣ ጊዜ የለኝም። ስለዚህ sorry አለው ለንጉሱ፣ ከአንተ ጋር አሁን እራት የምበላበት ጊዜ አይደለም። እኔ አሁን በ profession ኤ እኔ አድጌያለሁ። ስለዚህ I'm busy እያለው። ሌላው excuse personal relationship፣ ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ይሄ ደግሞ that is personal እና እኔ በጣም አሁን ሙሽራ ነኝ አልችልም። Excuse በቀላሉ easy እሺ አለማለት። እግዚአብሔር ይርዳ ወገኖቼ። በእግዚአብሔር መንግስት excuse አይሰራም። ሌላው አምስተኛው pillar ምንድን ነው? እንግዲህ ጠቢብ ነኝ ካልክ ይላል፣ በቀላሉ እሺ በል፣ ለሰማያዊ ነገር ለተገለጠልህ ነገር ታዘዝ ነው። ጳውሎስ እኔ ለተገለጠልኝ ንጉሥ አግሪጳ ሆይ እምቢ አላልኩም። እንደ ሙሴ አይነቱ ደግሞ እኛ ለፈርዖን እንጂ ለጌታ እምቢ አንልም። ወገኖቼ ለፈርዖን ነው፣ ለዚህ ዓለም ገዢ፣ ለዲያብሎስ፣ ለስጋ፣ ለዓለም ነው እምቢ ማለት ያለብን እንጂ ለተገለጠልን ጽድቅና መንግስቱን እሹ ፈልጉ ለተባልነው ነገር priority መስጠት አለብን። ዛሬ ግን በዚህ ዘመን ያለን ክርስቲያኖች secondary ሆኖብናል የጌታ ነገር። እግዚአብሔር ይርዳ። ሰው ያደረገን እሱ ነው። አምስተኛው pillar mercy and good fruits፣ ምህረትና በጎ ፍሬ የሞላበት። ለዚህ good example Good Samaritan ነው። ኢየሱስም መልሶ እንዲህ አለ፣ አንድ ሰው በኢየሩሳሌም ወርዶ ወደ ኢያሪኮ በወንበዴዎች እጅ ወደቀ ያለ ይላል እና እነርሱም ደግሞ ገፈፉት፣ ደበደቡት፣ በሕይወትና በሞት መካከል ጥለውት ሄዱ። ድንገትም አንድ ካህን በዚያ መንገድ ሲያልፍ፣ ዛሬ ንጉሥ ካህን ነን የምንል ሰዎች እንስማ። አንድ ካህን በዛ ሲያልፍ፣ እንዲሁ ደግሞ አንድ ሌዊ በዛ ሲያልፍ አይቶ ገሸሽ አለ። እያዩት ገሸሽ አሉ። አንድ ሰማሪታን ግን መጥቶ አዘነለት። ቀርቦ ዘይት ወይን ጠጅ አድርጎ ቁስሎቹ እንዳበሰ በአህያው፣ በራሱ መኪና በሉ ከፈለጋችሁ፣ በአህያው ላይ ጭኖ ወደ ሎጅ ወሰደው፣ ወደ ማደሪያ ቤት ወሰደው። ከዛ የሚያስፈልገውን ከፋፈለና እንግዲህ አለው ጌታ ኢየሱስ፣ ከእነዚህ ከሶስቱ ማን ነው ምሕረት ያደረገለት አለው። እሱም ምን አለው? ባልንጀራው። እሱም ምሕረት ያደረገለት ያ ሶስተኛው ሰማሪታን እንደሆነ ሲናገር እንግዲህ ያለው ኢየሱስ ክርስቶስ አንተም ሂድና እንዲሁ አድርግ አለው። አያችሁ፣ እኔ ጥበብ አለኝ፣ ሰማያዊ ነገር ተገልጦብኛል፣ ወይም ደግሞ እኔ ማስተዋል አለኝ ካልክ ነው የሚለው ያዕቆብ፣ በስራ አሳይ። አንተ ምሕረትና በጎ ፍሬ በማድረግ እንደዚህ Good Samaritan አሳይ። ክርስትና ማውራት መናገር ብቻ ሳይሆን በተግባር የሚታይ ነው እያለ ኢየሱስ ምን አለ? ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ብታውቁስ ይላል። እናንተ መስዋዕት ነው የምታቀርቡት። እናንተ ብዙ የመስዋዕት ጋጋታ ተበዛላችሁ። ግን እግዚአብሔር ያለው ምሕረትን እንጂ መስዋዕትን አይደለም ያለው ብታውቁ አለ ማቴዎስ 12:7 ላይ ኃጢአት የሌለባቸውን ባልኮነናችሁ ነበር ይላል። እንዲህ ብሎ ብቻ አያቆምም። በማቴዎስ 9:13 ላይ ነገር ግን ሄዳችሁ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ተማሩ፣ ሂዱና ተማሩ። እንግዲህ እኔ ምሕረትን እወዳለሁ ያለውን እዛ ሆሴ ላይ የተጻፈውን ሄዳችሁ ተማሩና ምሕረት አድርጉ። ስለዚህ ጠቢብ ነኝ አስተዋይ ነኝ ካልክ ይገለጥብህ፣ ይህን አሳይ ነው የሚለው። ሌላው የመጨረሻው ሁለቱ ይህ ጥርጥር የሌለባት ነች ይላል ሰማያዊ ጥበብ without partiality። ይህንን እንኳን ባለፈው በጀምስ በያዕቆብ 2 ከ1 እስከ 13 በሀብታምና በድሃው አይተናል። ግን እዚህ ላይ የምጨምርላችሁ ምንድን ነው? አይሁዳዊ ወይም የግሪክ ሰው፣ ባሪያ፣ ጨዋ የለም፣ ወንድ ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ይላል ገላትያ 3:28 ላይ። ስለዚህ አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ሁላችሁ አንድ ናችሁ። በእኛ ቋንቋ ልተርጉመው፣ ኦሮሞ የለም፣ ትግሬ የለም፣ አማራ የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ናችሁ። ከማይጠፋ ዘር ተወልዳችኋል። ፖለቲከኞች እሱን ያውሩት፣ ለእነሱ ተውላቸው። እናንተ ግን ክርስቶስ የጠብን ግድግዳ አፍርሶ አሕዛብንና አይሁድን አንድ ያደረገውን በደሙ ያስታረቀውን እኛ ደግሞ ጌታን አገለገልን እያልን በዘርና በቋንቋ አንከፋፍል። ይህንን አይነት ግንብ አንስራ። ኢየሱስ ያፈረሰውን አንትከል። ኢየሱስ የነቀለውን አንትከል። እውነተኛ አገልጋይ እውነት ጠቢብ ነኝ ካልክ ከዚህ አይነት የምድር የአጋንንት የስጋ ጥበብ ውጣና አንተ ሰማያዊ ጥበብ አለኝ ካልክ እንግዲህ አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለው፣ partiality የለም፣ ክፍፍል የለም፣ እግዚአብሔር ጋር አድሎ የለምና አታዳላ እያለ ጴጥሮስ አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን ለሚፈራ ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ አለ። ቆርኔሌዎስ ቤት ሄዶ ያስተዋለው ነገር ቢኖር እግዚአብሔር አሕዛብን እንደሚወድ እነ ቆርኔሌዎስን እንደሚወድ አሳፍሮ ነው ያሳየው ለጴጥሮስ በአይሁዳዊነቱ እንዳይመካ። ስለዚህ እግዚአብሔር ለሰው ፊት አያዳላምና ይላል በሮሜ 2:11። ስለዚህ ወገኖች partiality የለም፣ በእግዚአብሔር ቤት አድሎ የለም። ከአንዱ አዳም የተነሳ በኃጢአት ወደቅን። ከአንዱ አዳም የተነሳ ከአዲሱ አዳም ከኢየሱስ የተነሳ ጸድቀናል። ከማይጠፋ ዘር ተወልደናል። የጎሳ የቋንቋን ነገር እንቶ በዚህም በዛም ወንጌል ይሰበክ፣ ምን አገባን? ኢየሱስ መንግስቱ ይስፋለት። የዘር የቋንቋ በቤተ ክርስቲያን ሊሰማም አይገባም። ይሄ የአጋንንት ነው፣ ይሄ የስጋ ነው ይላል ኢየሱስ ክርስቶስ። በወንድማማቾች መካከል ጠብን የሚዘራውን ይጸየፈዋል። ስለዚህ ጠቢብ ነኝ ካልክ እንግዲህ no partiality ነው የሚለው። ሌላው without hypocrisy ግብዝነት የሌላት ነች ይላል። ሰማያዊቷ ጥበብ ግብዝነት የለውም። ይህ ማለት ምን ማለት ነው? እግዚአብሔርን መምሰል እንጂ ማስመሰል የለም። እያስመሰሉ መኖር የለም። ለምንድን ነው እግዚአብሔር ጌታ ኢየሱስ አብዝቶ ግብዝነትን የሚቃወመው? ለመሰላችሁ ወገኖች፣ ግብዝነት በር ይዘጋል። ምን አይነት በር? የመንግስተ ሰማያት። እንደዚህ ይላል ማቴዎስ 23:13፣ እናንተ ግብዞች ጻፎች፣ ፈሪሳውያን መንግስተ ሰማያት በሰው ፊት ስለምትዘጉ ወየውላችሁ። እናንተ አትገቡበትም፣ የሚገቡበትንም እንዳይገቡ ትከለክላላችሁ። ወይ ድናችሁ አልዳናችሁ፣ ወይ ቅልጥ ብላችሁ ዓለማዊ አልሆናችሁ፣ ወይ ደግሞ ቤተ ክርስቲያን ወይም የእግዚአብሔር ቤት ገብታችሁ ወይ ጵንጥጥ ብላችሁ ጴንጤ አልሆናችሁ። ለሚድኑ መንግስተ ሰማያት ለሚገቡ እንቅፋቶች ሆናችኋል። ወይ ዓለማዊ አትባሉ፣ ክርስቲያን ነን ትላላችሁ በስም፣ ወይ ደግሞ ክርስቲያን ነን አትሉ። ምንም የሚታይባችሁ የሚገለጥባችሁ ጥበብ የአጋንንት ነው፣ የስጋ ነው። በልባችሁ ይሄ አድመኝ ክፋት ነው ያለው፣ ይሄ አድመኝነት ወይም ደግሞ self center ነት ነው ያለው። ስለዚህ ነው የሚለው ግብዝነትን እግዚአብሔር ስለሚጸየፈው በር አትዝጉ። ጌታ በውጭ ብዙ በጎች አሉት። ብዙ በጎች ገና የሚያመጣቸው ወደ መንግስቱ የእናንተን ሕይወት እያዩ አይሰናከሉ፣ በእናንተ ሕይወት አይጠላለፉ፣ አይውደቁ። እንዲህ ከሆነ ክርስትና ይቅርብኝ አይበሉ። እናንተ ግብዞች መንገድ አትዝጉብኝ ነው የሚለው ጌታ። ስለዚህ ግብዝነት ጠቢብ ነኝ ካልክ እንግዲህ avoid your hypocrisy life ነው የሚለው። እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን፣ ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ፣ ግብዝነትን አስወግዱ ይላል። አንደኛ ጴጥሮስ 2 ከ1 እስከ 3፣ አንደኛ ጢሞቴዎስ 1:5 ላይ እንዲህ ይላል፣ የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነት ከሌለው ፍቅር የሚወጣ፣ ግብዝነት ከሌለበት እምነት የሚወጣ ፍቅር ነው ይላል። ወገኖቼ ዛሬ በእግዚአብሔር ቤት ብዙ actor ኦች በዝተዋል። ብዙ የፊልም actor ኦች። ወገኖቼ ኢየሱስን ልንመስል እንጂ ልናስመስል አልተጠራንም። እኛ ጌታ ኢየሱስን መስለን እኛን እያዩ እኔ ጳውሎስ አለ ክርስቶስን እንደምመስል እኔም ምሰሉ ነው ያለው። እኛ ጌታን መስለን ሰዎች እኛን እንዲመስሉ የተጠራን ህዝቦች ነን። ዛሬ ግን ማስመሰል በዝቷል ወገኖች። በአገልጋዮች መካከል እንኳን ትልቅ ችግር በዓለም የሚታየውን ነገር ነው ሰው እየኮረጀ ያለ። ወገኖች bodyguard ሁሉ እያቆምን ነው። ይሄ ነገሮችን ከዓለም እየኮረጀ ይሄ የምድር ነው፣ የስጋ ነው፣ የዓለም ነው፣ የአጋንንት ነው። ይሄ ጥበብ ከጌታ አልተማርነው። ጌታ ደቀ መዝሙር እንጂ bodyguard አላፈራም። አሁን የቀረው ሽጉጥ መያዝ ነው። እንደዚህ ነው ወይ ክርስትናን የተማርነው? እኛ መሪዎች፣ እኛ አገልጋዮች እንዲህ እየመራን ህዝቡማ ከእኛ ብሶ ቢጠፋ ታዲያ እንደዚህ አይነት ነው hypocrisy life። እኛ actor ልንሆን ወይም አርቲስት ልንሆን አልተጠራንም። እኛ ዝቅ ብለን ሌሎችን ልናገለግል የተጠራን ህዝቦች ነን። ነገር ግን hypocrisy life ዛሬ ይሄን ሰማያዊ ጥበብ እንዳይገለጥ ከልክሎታል። ነገር ግን ጠቢብ ነኝ ካልክ avoid ነው የሚለው። ይሄንን hypocrisy life ን አስወግድ። ምክንያቱም የመንግስተ ሰማያት በር ዘግተህበታል። ሰውየው እንዴት ይምጣ ወደ ጌታ? ጌታ እኮ እየጠራቸው ነው በጎችን፣ ግን አንተ አላስገባ ብልሃል። ህይወትህ ሰዎችን ያሳድዳል፣ ይገፋል። ሰዎች እንዳይመጡ ወደ እግዚአብሔር ቤት እንዳይመጡ እንቅፋት ሆነህብኛል ነው የሚለው። የመጨረሻው ሰዓቴም አልቋል። የጽድቅ ፍሬ ቁጥር 18 ሰላም ለሚያደርጓት ሰዎች በሰላም ይዘራል ይላል። ስለዚህ በዚህ ቁጥር የተጠቀሱ ሰላም ወዳድ ሰዎች ጥበበኞች ናቸው ነው የሚለው። እነዚህ ሰዎች ይህን ሰማያዊ ጥበብን የሚቀበሉ ወይም በሰማያዊ ጥበብ ሆነው ሰላምን የሚዘሩ ሰዎች የጽድቅ ፍሬን ያጭዳሉ ነው የሚለው። የጽድቅ ፍሬ ሰላም ለሚወዱ ሰዎች በሰላም ይዘራል። ላይኛይቱ ጥበብ በሕይወታችን የሚገለጥ ከሆነ የምንዘራው ጽድቅ ነው፣ የምናጭደውም ጽድቅ ነው። ሰላምን እንዘራለን በሰዎች ላይ። ወገኖቼ እግዚአብሔር ሆይ እባክህ እባክህ ይሄ የምድር የአጋንንት የስጋ ጥበብ በእኔ እንዳይገለጥ፣ ትላንት ሰይጣንን ዓለም ውስጥ ሆኜ አገለገልኩት። አሁንም አንተ ቤት ሆኜ ይሄንን እያገለገልኩ ዘመኔ እንዳያረጅ እባክህ መንፈስን ሰተኝ፣ ጸጋህን ሰተኝ፣ ቃልህን ሰተኝ፣ ህይወት ሰተኝ፣ እባክህ አንተ በእኔ ተገለጥ እንበለው። ጌታ ይባርካችሁ። ጨርሽ።